ቆሮንቶስ ምዕራፍ 7 እና ወደ ዕብራውያን መጽሐፍ ላይ ሄደን መጨረሻውን ምዕራፍ አብረን እናነባለን። እግዚአብሔር የተመሰገነ ይሁን። በአንደኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ጀምሮ ያለው የእግዚአብሔር ቃል እንደዚህ ይላል። ስለ ጻፋችሁልኝስ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዲቱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያድርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣንም ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ። ዳሩ ግን ይህን እንደ ፈቃድ እላለሁ እንጂ እንደ ትእዛዝ አይደለም። ሰው ሁሉ እንደኔ ሊሆን እወዳለሁና። ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው፣ እንደዚሁም አለው። አንዱ እንደዚህ ሁለተኛውም እንደዚያ ይላል። ጌታ ይመስገን። ላላገቡ ለመበለቶች እያለ ይቀጥላል። የዕብራውያን መጽሐፍ ምዕራፍ 13 ላይ ደግሞ እንደዚህ የሚል ቃል እናገኛለን። የዕብራውያን መጽሐፍ ምዕራፍ 13 አጠቃላይ ምክሮችን የያዘ መጽሐፍ ነው። የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከእርሱ ጋር እንደታሰራችሁ እስሮችን አስቡ፣ የተጨነቁትንም ደግሞ ራሳችሁ በሥጋ እንዳላችሁ ሆናችሁ አስቡ። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸው። እግዚአብሔር ይመስገን። እስቲ አንድ ላይ እንበለው። መጋባት በሁሉ ዘንድ ክቡር ይሁን፣ መኝታውም ንጹሕ ነው። አሜን። ጌታ የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል ሲናገር ጋብቻ ምንድን ነው ይላል? ክቡር ነው። እግዚአብሔር ስሙ ይባረክ። ስለ ጋብቻ የተለያዩ የጋብቻ አስተማሪዎች፣ ጸሐፊዎች የተለያየ ነገር ተናግረዋል። ባለፈው ሳምንት ወደ ጌታ የሄዱት ዶክተር ቢሊ ግራሃም የተናገሩት ነገር ግን ሁል ጊዜ ልቤን ይነካኛል። እንደዚህ አሉ። ጋብቻ marriage እንትን ነው አሉ፣ ሁለተኛ ዳግም ልደት ነው፣ second salvation ነው ይላሉ። ጌታ ይመስገን። የጋብቻ ዋጋ የጋብቻ ክቡርነቱ እንደ ሁለተኛ ደህንነት ልንቆጥረው እንችላለን። የጋብቻ ዋጋ ትልቅ ነው ይላሉ። ጌታ ይመስገን። ሌሎች ሲናገሩ ጋብቻ ፍቺ የሌለበት የእድሜ ልክ እስራት ነው ይላል። እግዚአብሔር የተመሰገነ ይሁን። ሌሎች ጋብቻ ተቋም ነው፣ መንፈሳዊ ተቋም ነው ይላል። ሁሉም ትክክል ነው። እግዚአብሔር የተመሰገነ ይሁን። አንድ ደግሞ በጣም ያስገረመኝ የአንድ ጸሐፊ አነጋገር አለ። ጋብቻ ይላል መግቢያ እንጂ መውጫ የለውም ይላል። Exit door የለውም። እስቲ አሜን በላ። አሜን። Exit door የለውም፣ entrance ብቻ ነው ያለው። ትገባለህ፣ መውጫ የለም። ጌታ ይመስገን። Exit ከፈለክ ስታጠፋ ነው እንጂ ስታጠፋ ነው exit ያለው። ከዛ ውጭ exit የለውም ጋብቻ። እግዚአብሔር አምላክ የተመሰገነ ነው። ጳውሎስ በቆሮንቶስ መጽሐፍ በቆሮንቶስ ሰዎች ሲነግራቸው ስለ ጋብቻ ስለ ጻፋችሁልኝስ ነገር ይላቸዋል። ጳውሎስ የቆሮንቶስ ሰዎች ጳውሎስን በጣም ብዙ የተለያየ ጥያቄ ጠይቀውታል። ስለ ጸጋ ስጦታ ጠይቀውታል። ምዕራፍ 12 ላይ፣ ምዕራፍ 8 ላይ ለጣዖት ስለተሰዋ ስጋ ስለ መብላት ጠይቀውታል። ስለተለያዩ ነገሮች ጠይቀውታል። ከተጠየቀው ጥያቄ አንዱ የጋብቻ ጥያቄ፣ የቤተሰብ ጥያቄ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይህንን ጉዳይ ሲያብራራ ሐዋርያው ጳውሎስ ምንድን ነው ያላቸው? ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው ሁሉ መልካም ነው ይላቸዋል። ጳውሎስ ይህንን ያለበት ምክንያት በቆሮንቶስ ከተማ አፍሮዲቴ የምትባል እንስት ጣዖት 1000 አመንዝራ የሴት ካህናት ያላት ቤተ ጣዖት አለ።
እዛ አካባቢ የሚመለከው ጣዖት የሚቀርብለት መስዋዕት የእርኩሰት የዝሙት መስዋዕት ነው የሚቀርብለት። ለዚህ የሚያገለግሉ 1000 የሚጠጉ እንስት ካህናት እንዳሉ ታሪክ ይናገራል። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ቆሮንቶስ ማለት በጣም በወሲብ የተጨማለቀች የረከሰች በጣም የቆሸሸች ከተማ፣ ሴት አዳሪነት በጣም የበዛባት እርኩሰት የበዛባት ከተማ ነች ቆሮንቶስ። በዛ ከተማ ያሉ ክርስቲያኖች ሁሉ ሳይቀሩ ወደዚህ ጣዖት ቤት እየሄዱ አንዳንድ ጊዜ ከጣዖት ቤቱ ሰዎች ጋር ወሲባዊ ግንኙነት ያደርጋሉ። ስለዚህ የቆሮንቶስ ሰዎች ጳውሎስን ስለዚህ ነገር ይጠይቁታል። እዛ ከተማ ውስጥ ካለው ችግር የተነሳ ከሴት ጋር ለመገናኘት መልካም ነው ይላቸዋል። ተመልከቱ፣ ጋብቻ ምን ማለት እንደሆነ በጋብቻ ውስጥ ያሉትን ጥቅሞችና በረከቶችን ሁሉ ዘርዝሮ ጳውሎስ እግረ መንገዱን ያስቀምጣቸዋል። እግዚአብሔር ስሙ ይባረክ። ስለዚህ ይላቸዋል እንደኔ እንደኔ ሰው ሳያገባ ቢኖር ጥሩ ነው፣ ወደ ሴት ባይደርስ ጥሩ ነው፣ ከጋብቻ ውጪ ሄዶ ሴት ጋር ባይደርስ ባይቆሽሽ ጥሩ ነው ይላል። ይህ እንደዚህ ይላቸዋል። ነገር ግን ስለ ዝሙት ጠንቅ የተነሳ ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ምን ትኑረው? ምን ትኑረው? አቤት ምን ትኑረው? ለእያንዳንዱ ምን ይኑረው?
ባል ይኑረው፣ ባል ይኑረው።
ለእያንዳንዱ ምን ይኑረው? አይ የሰሙኝ አይደለም በደንብ። ለእያንዳንዱ ምን ይኑረው? ሰው ሚስት ይሉኛል። ለእያንዳንዱ ሚስት ይኑረው፣ ለእያንዳንዷ ደግሞ ምን ይኑራል? ባል። Okay። ለምን እግዚአብሔር በሰው ውስጥ ያስቀመጠው የሩካቤ ስጋ ፍላጎት በጣም ከፍተኛ ነው። Nuclear bomb ነው። በቃ ፈንጂ ነው። ይህ ይመስገን በሀበሽኛ ተቀለስልሰ የምትሸፍነው ነገር አይደለም። እሱ በጣም አደገኛ ነው። በጣም ከባድ ነው። ዱናሚስ ነው። ስለዚህ ለዝሙት ጠንቅ ምክንያት what is ዝሙት? ዝሙት ማለት ምን ማለት ነው? ከኪዳን ጋብቻ ውጪ ከጋብቻ ውጪ የሚፈጸም ወሲባዊ ግንኙነት በወንድና በሴት መካከል ያለ ምን ይባላል? ዝሙት ነው፣ እርኩሰት ነው ይለዋል። ይኸውላችሁ ወሲብ is a precious gift ልንገር፣ is a wonderful gift of God። ጌታ የተመሰገነ precious gift ነው፣ ድንቅ ነው። እግዚአብሔር ከዚህ ስጦታ ጋር ሰዎችን ከዚህ nature ጋር መፍጠሩ ይገርመኛል። ጌታ ይመስገን። ስለዚህ it's a wonderful gift እየዘገነነው እየቀፈፈው ወሲብ የሚያደርግ ሰው አለ ወይ? እንዲህ አይነት ነው ወይ አታደርጉም? እናንተ ሰዎች ደስ እያላችሁ አይደል enjoy የምታደርጉት? እንደዚህ እኮ ነው። Wow የጋብቻ ትምህርት ስለሆነ ነው። ይቅርታ ደግሞ ፓስተር ያሬድ ባለጌ ነው እንዳትሉ። ይኸው ደስ እያለ ነው እኮ enjoy የምታደርገው። ይኸውልህ ወሲብ ማለት is a wonderful gift። የት አንድ ቦታ አለው ቅዱስ ጋብቻ የሚባል ቦታ ውስጥ ወሲብ is sex is a wonderful gift, is a precious gift። ጌታ የተመሰገነ ይሁን። ትክክለኛ የወሲብ ትርጉሙ precious gift ነው፣ wonderful gift ነው። ይሄ wonderful gift የሆነ precious የሆነው ደግሞ ከጋብቻ ውጪ ስታወጣው ምን ይሆናል መሰለህ? እሳት። እስቲ እሳት በሏ። ከጋለሞታ ጋር የሚተኛ ይላል ምሳሌ መጽሐፍ ላይ ምን የሚያደርግ ነው? እሳትን በብብቱ የሚታቀፍ ነው። Okay። ስለዚህ ይሄ ስጦታ፣ ይሄ ድንቅ የሆነው ስጦታ ከጋብቻ ውጪ ሲሆን እሳት ይሆንብሃል፣ ያቃጥላል፣ ይበላል፣ fire ነው። ዓለምን በዚህ ሰዓት እየበላት ያለው እሳት ይሄ ነው። ቤተ ክርስቲያንንም ጭምር እያቃጠላት እየበላት ያለው እሳት ይሄ ነው። ከጋብቻ ውጪ ሲሆን ይሄ ጋብቻ ክቡር ነው፣ መኝታው ንጹህ ነው አለ አይደል ጳውሎስ? መኝታው ንጹህ ነው ማለት በወሲባዊ በጋብቻ ውስጥ ያለው sexual intercourse holy ነው፣ ኃጢአት አይደለም ማለት ነው። እግዚአብሔር ይመስገን እንጂ ስለምንተኛበት ብርድ ልብስና አንሶላ አይደለም። ይሄ በጋብቻ ውስጥ ሲሆን ንጹህ የሆነው ከጋብቻ ውጪ ስታወጣው ምን ይሆናል? እርኩስ። ከጋብቻ ውጪ ስታወጣው ቆሻሻ ይሆናል። ከጋብቻ ውጪ ስታወጣው እሳት ይሆናል። ስለዚህ by nature ሰው በውስጡ በተፈጥሮ ሰው በውስጡ ወሲባዊ ፍላጎት ስላለው by nature ለዝሙት ጠንቅ ምክንያት ለእያንዳንዱ ሚስት ትኑረው፣ ለእያንዳንዱ ደግሞ ባል ይኑረው። ጌታ ይመስገን። ደስ ይላል እግዚአብሔር ቃል ሲናገር ምሳሌ መጽሐፍ ከጉብዝና ሚስት ጋር ምን ይበል? ደስ ይበል። እሺ ቀጥሎስ ምንድን ነው የሚለው? አንድ ደህንነት ተማሪ ነበርና እኔ ወንጌላዊ መኃልየ መኃልይ የሚባል መጽሐፍ ከዛሬ ጀምሮ አላነብም። ምን ነው ስለ ጡትሽ ትንሽ ምናምን ይላልና እኔ አልተመቸኝም አለ፣ መጽሐፍ አልፈልግም አለ። It's romantic book፣ romantic book ነው። እግዚአብሔር የተመሰገነ። መኃልየ መኃልይ በጣም ድንቅ መጽሐፍ ነው። የንጉሱንና የሙሽራዋ እንዲሁም የቤተ ክርስቲያንና የክርስቶስን ግንኙነት የሚያሳይ መጽሐፍ ነው። ከጉብዝና ሚስትም ጋር ደስ ይበልህ፣ እንደተወደደ ሚዳቋ እንደ ዋላ በጡቶቿ መካከል እረፍ ይላል መጽሐፍ ቅዱስ፣ ቅዱሱ መጽሐፍ። እግዚአብሔር የተመሰገነ። ስለዚህ ለእያንዳንዱ ሰው ለዝሙት ጠንቅ የራሱ ምክንያት ሚስት ትኑረው ይላል። ወገኖች ሆይ አንድ ነገር ልንገራችሁ። ጋብቻ ሀገር ከመመስረቱ በፊት የተመሰረተው ጋብቻ ነው፣ ቤተሰብ ነው። ትልልቅ የንግድ ተቋማት ከመመስረታቸው በፊት መጀመሪያ የተመሰረተው ጋብቻ ነው። ቤተሰብ ይኸውልህ፣ ጎሳ፣ ዘር፣ ሀገር ምናምን ቀለም ሳይመጣ መጀመሪያ የመጣው ምንድነው? ጋብቻ ነው። ስለዚህ ጋብቻ ወይም ቤተሰብ is a foundation፣ መሰረት ነው። የሀገር መሰረት ነው። የቤተ ክርስቲያን መሰረት ነው። የጎሳ መሰረት ነው። የዘር መሰረት ነው። የብሔር መሰረት ነው። የሁሉ ነገር ምንድነው? መሰረት ነው ጋብቻ። እግዚአብሔር የተመሰገነ። ስለዚህ እግዚአብሔር አብርሃምን ብቻውን ጠራው አይደለ? አብርሃም ወለደ፣ ተባዛ፣ 10፣ 20፣ 50፣ 30፣ ከዛ ምን ሆነ? ጎሳ አይደል? ከጎሳ ንዑስ ጎሳ፣ ጎሳ፣ ከዛ በኋላ አገር፣ ህዝብ፣ nation እየሆነ መጣ። እግዚአብሔር የተመሰገነ ይሁን። It's okay። ወገኖቼ ሆይ ጋብቻ መሰረት ነው፣ የሀገር መሰረት ነው። ዛሬ የጋብቻ ዋጋ በጣም ቀንሷል፣ ወይም ደግሞ ወድቋል፣ ወይም ደግሞ ጠፍቷል። ትርጉሙ ራሱ ተዛብቷል። ትዝ ይላችኋል አለ ባለፈው የዚህ ሀገር መንግስት ሲያጸድቅ ጋብቻ ምንድን ነው ያለው? በሁለት ሰዎች መካከል የሚፈጠር፣ በሁለት ሰዎች አይደለም፣ ጋብቻ በወንድና በሴት ነው። እግዚአብሔር ስሙ ይባረክ። ወገኖቼ ሆይ ትክክለኛ ጤነኛ ቤተሰብ ካለን ጤነኛ ቤተክርስቲያን ይኖረናል። ጤነኛ ቤተሰብ ካለን ጤነኛ ሀገር ይኖረናል። ጤነኛ ቤተሰብ ካለን ጤነኛ ትምህርት ቤት ይኖረናል። ብዙዎቻችሁ አሁን እዚህ ሀገር የሚያሳስባችሁ ለልጆቻችሁ ምንድን ነው? ትምህርት ቤት ነው አይደል? ትምህርት ቤት ነው። ለምን ጥሩ ትምህርት ቤት እንዲሄድላችሁ ልጆቹ ትፈልጋላችሁ? ትምህርት ቤቱን ጥሩና መጥፎ የሚል ነገር ያመጣበት ማን ነው? ቤተሰብ ነው። ቤተሰብ ነው። ገብቷል? ከሚያጨሱ ሰዎች ቤት ወጥቶ የሚመጣ ልጅ አለ። ጸሎት ከሚጸልዩ ሰዎች ቤት ወጥቶ የሚመጣ ልጅ አለ። መጽሐፍ ቅዱስ ከሚያነቡ ሰዎች ቤት ወጥቶ የሚመጣ ሰውዬ አለ። ምንም መጽሐፍ ቅዱስ ደግሞ አይቶ ከማያውቅ ሰው ቤት የሚመጣ ልጅ አለ። ልጆቹ እኮ በራሳቸው ችግር ያለባቸው የወጡበት የሚመጡበት ቤተሰብ ነው ችግሩ። ስለዚህ ጋብቻ ወዳጆቼ ሆይ የሁሉ ነገር መሰረት ነው። ጌታ የተመሰገነ ይሁን። ጋብቻ በእግዚአብሔር የተመሰረተ መንፈሳዊ ተቋም ስለሆነ ክቡር የሆነበት ምክንያት ያ ነው። እግዚአብሔር ነው ሰው ጋብቻን የመሰረተው እንጂ አዳም እኛ እንደምናስበው እስቲ ልጸልይ ሚስት ጌታ ሆይ ሚስት ስጠኝ፣ በቃ እንደዚህ ቁመቷ መልኳ ምናምን እያለ እየጸለየ አይደለም አዳም ሚስት ያገኘ። እግዚአብሔር አለ ሰው ብቻውን ይሆን ዘንድ መልካም አይደለም፣ እንደሱ ያለ የሚመቸውን ረዳት እንፍጠርለት አለ እንጂ እግዚአብሔር አዳም ጾም ጸሎት ይዞ አይደለም ሚስት ያገኘ። አንድ ወንድሜ እንደዚህ ብሏል። አዳም አለ ከእንቅልፉ ሲመጣ ሲያያት አለ እቺ አጥንት ከአጥንቴ ስጋዋ ከስጋዬ ናት ብሎ ላፍን ያደርገዋል። ችግር ሲመጣ ግን አንተ የሰጠኸኝ አለ። መጀመሪያስ መች ጠየቀዋል? እሱ ራሱ ወስዶ ልክ ችግር ሲፈጠር አንተ የሰጠኸኝ ሴትዮ አለ። ወንድሞቼ እግዚአብሔር ይሄ ነገር አስፈላጊ ሆኖ ስላየ ስላመነበት የሁሉ ነገር መሰረት ስለሆነ እንጂ ድንገት አዳምን በቃ ለማሟሟቅ ለአዳም የሆነ የምታዋራው ምናምን ሴት ለመፍጠር አይደለም የፈለገው እግዚአብሔር። ቤተሰብ የሁሉ ነገር መሰረት እንደሆነ እግዚአብሔር ያውቃል። አዳምን እንድታጫውተው ኤደን ገነት ብቻውን ሲሆን እንዳይደብረው አይደለም ሔዋን የመጣችው። አንዳንድ ሰው ሚስት አጫዋች ነው የሚመስለው። በቃ ማታ ከስራ ሲመጣ የምታጫውተው በቃ ምናምን ምግብ ምናምን እየሰራች የምትሰጠው በጎደለ ሙላ ምናምን ነው የሚመስለው። እንደዛ አይደለም፣ መሰረት ነው። ቤተሰብ የሁሉ ነገር መሰረት ስለሆነ ነው እግዚአብሔር መጀመሪያ መሰረቱን ያስቀመጠው።
ስለዚህ ነው ጋብቻ ምንድን ነው የምንለው? ክቡር ነው የምንለው። ሌሎቹ እነዚህ በጋብቻ ውስጥ ያሉ benefit ኦች ናቸው ወገኖች። ወሲብን ብትወስዱት፣ መረዳዳትን ብትወስዱት፣ መተጋገዝን ብትወስዱት፣ ሌሎቹ ነገሮች በሙሉ በጋብቻ ውስጥ ያሉ benefit ኦች ናቸው። ጋብቻ ግን መሰረት ነው የሁሉ ነገር። ጋብቻ ግን ክቡር ነው። እግዚአብሔር አምላክ የተመሰገነ። ስለዚህ ጳውሎስ በዚሁ ጠቅልሎ ያላገቡትንም ሰዎች ያገቡትንም ሰዎች ይነግራቸዋል። እንዳውም ይላል ጳውሎስ ሲናገር ለጸሎት ተስማምታችሁ ከሆነ ይላል፣ ካልሆነ በስተቀር መኝታችሁ እንኳን ምን አይሆን አይለያይ። እኔ የዚህ ሀገር አገልጋዮች ደስ የሚሉኝ ነገር አላቸው። ሁሉ ቦታ ሲሄዱ ከሚስቶቻቸው ጋር ነው የሚሄዱት። ሚስቶቻቸውን ይዘው ነው የሚሄዱት። I wish እንደዛ ቢሆን በጣም ደስ ይለኛል። ለምን መሰለ? ሰውየው ውስጡ እሳት አለ። እሳት ይዞ ነው የሚሄደው እና እሳት ይዘህ ብቻ መንቀሳቀስ ጥሩ አይደለም። ስለዚህ ጳውሎስ እንደዚህ ይላቸዋል፣ ለጸሎት ተስማምታችሁ ካልሆነ በስተቀር መኝታችሁ እንኳን አይለያይ። ይኸውላችሁ እንድትሰሙኝ እፈልጋለሁ። መኝታችሁ አይለያይ ማለት ሁል ጊዜ ሴክስ እንድታደርጉ ማለት አይደለም። ተግባባን አይደል? መኝታችሁ ራሱ የእግዚአብሔር መንፈስ በጣም ብዙ ነገር የሚሰራበት ቦታ ነው። ልንገራችሁ እና ይኸውላችሁ ልጆቻችሁ ለብቻ አስተኟቸው። ስተኛ ከሚስት ጋር ተኛ፣ ከሚስት ብቻ ተኛ። ልጅህን ከበላ ከጠጣ በኋላ አስተኛው፣ ለብቻው አስተኛው፣ ችግር የለውም። Because መኝታችሁ የእግዚአብሔር መንፈስ በጣም ብዙ ነገር የሚሰራበት ቦታ ነው። Enjoy የምታረጉበት ብቻ አይደለም። ወሲብን enjoy የምታረጉበት ቦታ ብቻ አይደለም። እዛ ቦታ ላይ የእግዚአብሔር መንፈስ በጣም ብዙ ነገር ነው የሚሰራው። አብራችሁ በመተኛታችሁ የሚሆን በጣም ብዙ ነገር አለ። የእግዚአብሔር መንፈስ የሚሰራው ብዙ ነገር አለ። ከዛ ውስጥ አንዱ ቤት ባልና ሚስት forgive የሚደራረጉበት ቦታ ያ ነው። ቅሬታቸውን የሚያወጡበት ቦታ ያ ነው። የሚነጋገሩበት ቦታ ያ ነው። ስለዚህ አይለያይ። ሌላው በዛ በጋብቻ ውስጥ የሚደረገው sexual intercourse ራሱ it's worship። መኝታችሁ it's a place of worship። ግንኙነቱ ንጹህ ከመሆኑ የተነሳ it's worship፣ አምልኮ ነው። የአምልኮ ቦታ ነው። የይቅርታ ቦታ ነው። የመነጋገር ቦታ ነው። ሀሳብ የመለዋወጥ ቦታ ነው። መኝታችሁ አይለያይ። Of course የተለያየ shift እንሰራለን ብዙዎቻችን እዚህ ሀገሩ ስለማይመች እና ሀበሾች ስለሆነን ደግሞ እኛ ሀበሾች ያው ልጆቻችንን መተው አይሆንልንም። ሶስት ልጅ ካለን ሶስት ልጅ ሁለት ሚስት አንድ አልጋ ላይ ነው የምንተኛው አይደል? ብዙዎቻችሁ እንደዛ ነው አይደል? ሳቁ አያችሁ። ወንድሞቼ እውነት ልንገራችሁ፣ ቁም ነገር ልንገራችሁ፣ መኝታችሁ አይለያይ። የእግዚአብሔር መንፈስ በዛ መኝታችሁ ላይ ብዙ ነገር ነው የሚሰራው። እግዚአብሔር ይመስገን። ጠዋት አጫውተው ልጁን ስትነሳ ጠዋት አጫውተው። እኔ አሁን ለምሳሌ ከልጄ ጋር ነው የምተኛው እኔ ራሴ እና ግን I'm decided፣ በጣም ይከብደኛል፣ ግን I'm decided። ክብር ለእግዚአብሔር። መኝታችሁ አይለያይ። የእግዚአብሔር መንፈስ በጣም ብዙ ነገር የሚሰራበት ቦታ ስለሆነ ከዛ ባለፈ አትከላከሉ። ምክንያቱም የወንዱ በገዛ ስጋው ላይ ስልጣን የለውም፣ ሴቷን በገዛ ስጋዋ ላይ ስልጣን የላት። አትከላከሉ። እንደዚህ ይላሉ። በቃ እህቶች በቃ ወንድሞችን የሚቀጡት በዚህ ነው ይባላል። በቃ ችግር ሲኖር የለም እቀባ ይደረጋል። እቀባ የምታደርጉ እህቶች በእውነት በጌታ ፊት ንስሐ ግቡ። በቃ ስታኮርፉ እቀባ የምታደርጉ ሰዎች ንስሐ ግቡ። እንደዚህ አይነት ነገር የለም። ይሄ መጽሐፍ ቅዱስ ያለ ለምን መሰለሽ? ይሄንን የማድረግ ስልጣን የለሽም። It's okay ተዋቸው። It's okay, no problem። ይሄንን የማድረግ ስልጣን እህቴ የለሽም። እቀባ ክልከላ የማድረግ ስልጣን የለሽም። ወንድሜ አንተም ፊትህን አዙረህ የምተኛ ከሆነ ይሄን የማድረግ ስልጣን የለም። እቀባ የለም። ስልጣን የሌለ ስልጣን የሚባል ነገር ነው የሌለ። እግዚአብሔር ይመስገን። ስልጣን የማን ነው በዚህ ጉዳይ ላይ? የእሷ ነው።
ስልጣን የለሽም። ስልጣን በዚህ ጉዳይ ላይ የማን ነው? የሱ። አንድ ጊዜ አንድ የቤተ ክርስቲያን አባት እኔን የጋብቻ ትምህርት ያስተማሩኝ ስለዚህ ጉዳይ ሲናገሩ እዚህ ጋር ስንደርስ አንድ ወዳጅ ነበረችኝ ድሮ አሉ እና መታ ባሌን ልፈታው ነው አለችኝ። ለምን አልኳት። በቃ እሱ በየቀኑ ወሲብ እንድናደርግ ይፈልጋል። አንዳንድ ጊዜም በቀን ውስጥ ሁለቴ ምናምን። ስለዚህ እኔ በጣም ስለሚደክመኝ ስራ ስለምሰራ ልፈታው ነው አለችኝ። አየኋትና ምን ላድርግ ብዬ አሰብኩ። ባይመጥነንም አንድ መጥፎ ጥያቄ ልጠይቅሽ አልኳታል። ባይመጥነንም ለምሳሌ ነው፣ በቃ ማስረዳበት ቃል ስላጣው ነው አልኳት። ለምሳሌ አንቺ ሴተኛ አዳሪ ብትሆኚ ምንድን ነው የምታደርጊው? በየቀኑ ወንዶች አንቺ ጋር ሲመጡ፣ እሱማ መብታቸው ነው አለችኝ። እንዴት ስላት ገንዘባቸውን ከፍለው ነው አለችኝ። እሱም መብቱ ነው አልኳት። እሱ ራሱ መብቱ ነው። ግን እስቲ ለማንኛውም እንጸልይ። ይሄ over sex ራሱ ጤንነት አይደለም። ስለዚህ እንጸልይ። ይህ ሰውዬ ጥቃት ሊኖርበት ይችላል። ይኸው ልንገራችሁ፣ ስላገባ እንደዚህ አይነት መንፈስ አንተን አያጠቃህም ማለት አይደለም። ትዳር ስላለ የዝሙት መንፈስ አንተን አያጠቃህም ወይም አንቺን አያጠቃሽም ማለት አይደለም። እና እስቲ ቆይ እንጸልይ አልኳት አሉ። እንጸልያለን እስቲ አልኳት አሉ። ከዛ መፍታት የለብሽም ይሄ ነገር መብቱ ነው፣ ግን እስቲ እንጸልይ ብዬ በጣም ተቃውሜ ጸለይኩላት አሉ። በሳምንቱ መጣች ጋሽ ያለች አለ ስላት እንዴት ነው አልኳት። ሳምንቱ ትዝ ብሎት አያውቅም አለች። ያ ነገርየው እየመታው ነው፣ ከኋላ እየመጣ ሰውየው attack እያደረገው ነው። እንጀራ አይደል ታዲያ አንተ በየቀኑ እንዴት ነው ነገሩ? ምግብ food አይደለም በየቀኑ አይደለ እንዴ? ስለዚህ እንደዚህ አይነት ችግር ከሌለ በስተቀር መብት የማን ነው? የእሱ ነው። ይኸውላችሁ እኛ ክርስቲያኖች ስለሆንን የእግዚአብሔር መንፈስ የሚባል ነገር አለን በውስጣችን። ራሳችንንም እንገዛለን ነው፣ በጣም ራሳችንን እንገዛለን። እንድንገዛ የሚያደርገን የእግዚአብሔር መንፈስ ስላለ፣ የእግዚአብሔር ቃል ስላለን ማለት ነው። እና እንደዚህ ሆነ ከቁጥጥር ውጭ የወጣብን ሰዎች ካለን is deliverance የሚያስፈልገን ነገር deliverance ነው ማለት ነው። በተረፈ ግን አትከላከሉ፣ አትከላከሉ። መብቴ እሱ ነው። ያው በብዛት ወንድሞች እንኳን ያው ተፈጥሯቸውም ስለሆነ አይቀጡም በእንደዚህ አይነት ነገር። እህቶች ናቸው ሰው የሚቀጡት። እና እባካችሁ አደራችሁ አትቅጧቸው። እና ይሄ ነገር መብታችሁ ስላልሆነ ስልጣናችሁ ስላልሆነ ይሄ ነገር ያስጠይቃል ማለት ነው። ሌላው ይህንን ማድረግ የሚያመጣውን ነገር ሲናገር ጳውሎስ በእቀባ በተደረገበት ሰውዬው ላይ ፈተና ሊጋብዝ ይችላል፣ ሊፈተን ይችላል። እቀባ የተደረገበት ሰውዬ ሊፈተን ይችልና ለዚህ ከተማ ውስጥ ላለው የወሲብ ችግር ሊጋለጥ ይችላል ነው የሚለው ጳውሎስ። እግዚአብሔር የተመሰገነ። መኝታቸው የሚለያዩ ከሆነ፣ ከሚስቱ ውጪ ረጅም ጊዜ የሚያሳልፍ ከሆነ፣ ረጃጅም ጉዞዎችን የሚጓዝ ከሆነ፣ አገልግሎት ሊሆን ይችላል፣ ብቻውን የሚሮጥ ከሆነ ሰውየው ሊጠቃ ይችላል፣ ይችላል፣ ይችላል። እውነት ውሸት ፓስተር? ሊጠቃ ይችላል። ስለዚህ በዚህ ምክንያት መኝታችሁ አይለያይ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ለጸሎት ትተጉ ዘንድ ተስማምታችሁ ካልሆነ በቀር፣ because ሰይጣን ራስን ስላለመግዛት ምን እንዳያደርገን እንዳይፈታተን። እግዚአብሔር ስሙ ይባረክ። ሐዋርያው ጳውሎስ በኤፌሶን መልእክቱ ላይ ሄዳችሁ ስታዩት ስለ ባልና ስለ ሚስት ተናግሮ ተናግሮ ከጨረሰ በኋላ ትልቅ ነገር ተናገረ። ልንገራችሁ፣ ይህንን ስለማን እላለሁ አለ? ስለ ክርስቶስና ስለ ቤተ ክርስቲያን። እነሱ እየዘመሩ አንድ ነገር ዛሬ ወደ ውስጤ ይመጣ ነበር። በኃይል ውስጤ እንደዚህ በኃይል ይደውል ነበር። ሁለት ነገር በውስጤ ይደውላል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ምን ይበለን? ደስ ይበለን፣ ሐሴት እናድርግ ይላል ራእይ መጽሐፍ። እግዚአብሔር ስሙ ይባረክ። ወዳጆቼ ሆይ ወደ በጉ ሰርግ እራት የተጠሩ ምንድን ናቸው ብለህ ጻፍ አለ? ብፁዓን blessed ናቸው። ወገኖቼ የረሳነውን ጥሪም ዛሬ ላስታውሳችሁ እፈልጋለሁ። ተጠርታችኋል። ወዴት? ወደ ሰርግ።
ወንጌል እውነት ወደ ከጨለማ ወደ ብርሃን ስንመጣ ወደዛ ታላቅ ሰርግ ተጠርተናል። ክብር ለእግዚአብሔር ይሁን። We are engaged ለክርስቶስ ጋር ኃጢአትን፣ ዓለምን፣ ሰይጣንን ክጃለሁ ብለን ከእሱ ጋር ቃል ኪዳን ስናደርግ we are engaged, we are engaged። ስለዚህ መዘጋጀት አለብን። ሰርጉ ደርሷል። እስቲ አጠገባችሁ ያለውን ሰው ሰርጉ ደርሷል። ሰርግ፣ ትልቅ ሰርግ፣ መላእክቶች የሚታደሙበት ሰርግ፣ እንደ አንድ ንጽሕት ሙሽሪት ድንግል የተዘጋጁ ከቻይና፣ ከኤሽያ፣ ከአውሮፓ፣ ከአሜሪካ፣ ከአፍሪካ ሰዎች ተሰባስበው እንደ አንድ ሙሽራ ከአንድ ሙሽሪት ጋር የሚጋቡበት ቀን በአዲስ ሰማይና በአዲስ ምድር ላይ የሚደረግ ሰርግ ደርሷል። ሰርግ ደርሷል። ከትናንሽና ከጥቃቅን ነገር ውስጥ ውጡ። ሰርግ ደርሷል። ጥሪ አለ። ጥሪህን እንዳትረሳው። አለባበስን አስተካክለው። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን። ቀጭን ያማረ የተጣራ የተልባ እግር ልብስ ለብሳ ተጎናጽፋለች ይላል። ያም የቅዱሳኑ የጽድቅ ስራ ነው ይላል። እግዚአብሔር ይመስገን። ሕይወታችንን እያስተካከልን እየቀደስን ከሌላው ነገር እየጠበቅን ለሰርግ እንዘጋጅ። የኛ ሀገር ሰርግ በጣም ደስ ይላል። ክብር ለእግዚአብሔር ይሁን። ሰርጉ 2 ወር ከመቅረቱ በፊት ወንዱም ይዘጋጃል፣ ሴቷም ትዘጋጃለች። የሰርጓ ቀን ግን በጣም የተለየች ናት። I wish ሁል ጊዜ ሰርጌ ቢሆን በጣም ደስ ይላል። ያን ቀን ምግብ አልበላው፣ የሚያጎርሰኝ ሰው፣ ላቤን የሚጠርግልኝ ሰው ይህ ነው በቃ ሁሉ ነገር በቃ ምግብ ሁሉ የሚያነሳልኝ ሰው ምናምን ሁሌ ሰርጌ ቢሆን በጣም ደስ ይለኝ ነበር። እግዚአብሔር ይመስገን። በጣም የሚገርመው ግን የዛኔ ሰርግ ቀን ሙሽራው ምንም የሚያውቀው ነገር የለም። Decorate የሚያደርገው ሰው ነው፣ የሚያለብሰው ሰው ነው፣ ካልሲ ሳይቀር የሚያለብሰው ሰው ነው፣ ሁሉም ነገር የሚያደርግለት ሰው ነው። እሷም እንደዛው ቀኑንም አያውቅም። ከሙሽሪት ቤት ልክ 6 ሰዓት ሲሆን ስልክ ይደወላል። 6 ሰዓት 6:30 ነው ብዙ ጊዜ። በቃ ጨርሰናል ኑ ሲባል መኪና ውስጥ ገብተን ማንም መሄድ ነው። ይሄኛውን ሰርግ ለየት የሚያደርገው በቃ ጨርሰናል ኑ የሚል የለም። እግዚአብሔር የተመሰገነ ይሁን። አልቋል በቃ ኑ የሚል የለም። ይሄኛው ሰርግ ተዘጋጅቶ መጠበቅ ብቻ ነው። ይሄኛው ሰርግ የሚነፋው ከሰማይ ነው። ይሄኛው ሰርግ ድንገት ከቅጽበት ዓይን ነው ሰዎች የሚለወጡት። የሚበሰብሰው የማይበሰብሰውን የሚለብሰው፣ ሙታን የሚነሱት። እግዚአብሔር ስሙ የተባረከ ይሁን። I wish እኔ ከጌታ ጋር መኖር እናፍቃለሁ ወገኖች።